ሻሎም ሻሎም፣ እንዴት ናችሁ የእግዚአብሔር ቤተሰቦች? እንዴት ሰነበታችሁ? አሁንም Happy New Year እላችኋለሁ። እንኳን 2020 በሰላም ደረሳችሁ። ክብር ለኢየሱስ ይሁን። ወንድማችሁ ፓስተር ጥበቡ ነኝ ከአውስትራሊያ ብሪስቤን። ክብር ለኢየሱስ ይሁን። ዛሬ ደግሞ የእግዚአብሔርን ቃል አብረን እንካፈላለን። እምነት በሚል ወይም ስለ እምነት አብረን እናያለን። እምነት ምንድን ነው የሚለውን ያው መጽሐፍ ቅዱስም እኛም የምናውቀው ነገር አለ፣ መጽሐፍ ቅዱስ ደግሞ የሚያወራ ነገር አለ። ክብር ለኢየሱስ ይሁን። እምነት ያው መጽሐፍ ቅዱስ ስለ እምነት ብዙ ቦታ ላይ ይጠቅሳል። መጽሐፍ ቅዱስ የእግዚአብሔር ሰዎችም ይናገሩታል። እምነት ከሚታይ ሳይሆን ከማይታይ እንደሆነ መጽሐፍ ቅዱስ ይናገራል። ስለ እምነት ስናስብ ሁላችን እናምናለን ብለን እናስባለን። የምናምንበት የእምነት ደረጃ ይለያያል። መጽሐፍ ቅዱስ የሚናገረው እምነት ግን የተለየ እምነት ነው። ክብር ለኢየሱስ ይሁን። የማይታየውን ነገር ነው የምናምነው። ብዙ ጊዜ የሚታየው ነገር አይታመንም። የሚታየው ነገር የሚጨበጥ ነገር አይታመንም። በአይን የማይታይ በእጅ የማይጨበጥ ነገር ነው የምናምነው። ክብር ለኢየሱስ ይሁን። እምነት ስለ እግዚአብሔር ኃይልና ታላቅነት፣ አዳኝነት፣ በማዳኑ ስራ ላይ ያለው እውነት ላይ የተመሰረተ ባለመጠራጠር የምንኖረው ወይ የምንኖርበት ህይወት ነው እምነት ማለት። በእግዚአብሔር በማዳኑ ስራ በተገለጠው እውነት ላይ የተገለጠውን እውነት የምንኖርበት ህይወት ነው እምነት ማለት። ክብር ለኢየሱስ ይሁን። የእግዚአብሔር ኃይል ታላቅነቱን የማዳኑ ስራ የተገለጠውን እውነት ባለመጠራጠር በማመን በህይወት መኖር ነው እምነት ማለት። ክብር ለኢየሱስ ይሁን። የማይታየው ነገር ውስጥ ያለውን የእግዚአብሔር ዓለምን ማወቅና በዛ እውነት ውስጥ መኖር ነው። የማይታየው የእግዚአብሔር ዓለም በህይወታችን ውስጥ መግለጥና በዛ ህይወት ውስጥ መኖር። ክብር ለኢየሱስ ይሁን። ብዙ ሰዎች አሁን የሚታየውን ዓለምን ከእምነት ጋር እናገናኘው። የሚታየው ዓለም already ይታያል፣ ይጨበጣል። በሚታየው ዓለም ውስጥ እምነት ላናገኝ እንችላለን። እምነት ማለት ከሚታየው ዓለም ባሻገር የማይታየውን ዓለም ላይ ያለውን የእግዚአብሔር ዓለምን መጠበቅ ወይ ደግሞ ያንን ነገር ማሰብና በዛ እውነት በዛ እውቀት ውስጥ መመላለስ ነው። እምነት ከሚታየው ከማይታይ ነው። የሚታየው ነገር አይታመንም። የሚታየው ነገር የሚጨበጥ ነገር ነው። Already እምነት አያስፈልገውም። እምነት ማለት በአይናችን ያላየን በእጃችን ያልዳሰስነው ግን በእግዚአብሔር እውነት ላይ ሆነን የተቀበልነው ወይም ያየነው። ለምሳሌ አንድ ምሳሌ ልስጣችሁ። ማናችንም መንግስተ ሰማያትን አላየንም፣ ግን ከምንኖርበት ቤት ይልቅ ስለ መንግስተ ሰማያት እርግጠኞች ነን። ስለምንኖርበት ቤት እርግጠኛ እንደ መንግስተ ሰማያት አናስበውም። ስለምንኖርበት ቤት ዋስትና ላይኖረን ይችላል። ስለ መንግስተ ሰማያት ግን ዋስትና ግን አለ፣ እርግጠኞች ነን። ለምን? በእምነት ስለተቀበልን ነው። እምነት ማለት ያላየነውን ነገር በእግዚአብሔር ላይ ባለ እውቀት በተገለጠልን እውነት ውስጥ ያለን ያለመጠራጠር መቀበልና በዛ እውነት ውስጥ መኖር ነው። ክብር ለኢየሱስ ይሁን። ስለ እምነት ስናስብ አንድ አራት ነገሮችን እናገራለሁ። የእምነት አስፈላጊዎች ነገሮች፣ እምነት ለምን አስፈለገን ለምለው አራት ነገሮችን እናያለን። አንደኛ እምነት በመንፈሳዊ በዚህ በጋዶ ዓለም ውስጥ ያለውን ቁሳቁሳዊ ነገሮችን በመንፈሳዊ ዓለም ኃይል ማንቀሳቀስ። እደግመዋለሁ። በዚህ በጋዶ ዓለም ያለው ቁሳቁሳዊ ነገሮችን በመንፈሳዊ ኃይል በጋዶ ዓለም ውስጥ ያለው ማንቀሳቀስ የምንችልበት መሳሪያ ነው። ለምሳሌ ደቀ መዛሙርቱ ጌታ ኢየሱስን እንዲህ አሉት፣ እምነት ጨምርልን ብሎ መጥቶ ጠየቁት። በዚህ ሉቃስ ምዕራፍ 13 ምዕራፍ 17 ቁጥር 5 እና 6 ስታስቡ እምነት ጨምርልን አሉት። ጌታም አለ የሰናፍጭ ቅንጣት ያህል የምታክል እምነት ቢኖራችሁ ይህን ሾላ ተነቅለ ወደ ውረድ ብሉት ይሆንላቸዋል ይላል። ክብር ለኢየሱስ ይሁን። የሰናፍጭ ያህል ቅንጣት እምነት ቢኖራችሁ ይህን ሾላ ተነቅለ ወደ ሸለቆ ውረድ ብትሉ ይሆንላቸዋል። ሾላው ትልቅ ነው። ትልቁን ነገር በትንሽ ሰናፍጭ የምታክል እምነት ተነቅለ ሂድ ብትሉ ይሆንላቸዋል ይላል። ትንሽ እምነት ትልቁን ነገር ማንቀሳቀስ ይችላል። ክብር ለኢየሱስ ይሁን። ትልቁን ነገር ማንቀሳቀስ የሚችል በእግዚአብሔር ዓለም ውስጥ ያለ እምነት የሚባል ነገር አለ። እምነት በእግዚአብሔር ላይ የምንጥለው ልባችን ነው። ተስፋችን፣ አቅማችን እግዚአብሔር ላይ የምናደርግበት እውነት ነው።
ትልቁን ሾላ ተነቅለ ወደ ባህር ውረድ ብትሉ ይሁንላቸዋል። መናገሩ አይደለም፣ ከመናገሩ ጀርባ የምንናገርበትን አቅም ጉልበት የምናገኘው የእምነት ኃይል ነው። ኢየሱስ ክርስቶስ ጌታ ነው። ብዙ ሰዎች እምነት በማጣት ዳተኛ ይሆናሉ። ብዙ ሰዎች እምነት በማጣት ከእግዚአብሔር ጋር መራመድ ያቅታቸዋል። እምነት ከእግዚአብሔር ጋር የምንገናኝበት ድልድይ ነው። ያለ እምነት ወደ እግዚአብሔር መቅረብ አንችልም። ያለ እምነት እግዚአብሔር ወደኛ መምጣት አይችልም። እምነት በእግዚአብሔርና በእኛ መካከል ላይ ትልቁ ድልድይ ነው፣ አቅም ነው፣ ጉልበት ነው። እግዚአብሔር የእምነትን መንፈስ ይጨምርልን። የእምነት አቅም ያላቸው ክርስቲያኖች፣ የእምነት አቅም ያላቸው ሰዎች አቅማቸው ትልቅ ነው። ምክንያቱም በራሳቸው አቅም ስለማያስቡ፣ በራሳቸው ጉልበት ላይ ስለማይደገፉ፣ ሁሉ ጊዜ መደገፊያቸው እግዚአብሔር ይሆናል። ሁሉ ጊዜ ተስፋቸው እግዚአብሔር ይሆናል። እምነታቸው ሁሉ ጊዜ ከምድር ከፍ ያለ ነው። እምነታቸው ከቁሳቁስ ከፍ ያለ ነው። እምነታቸው ከሚታየው ዓለም ከፍ ያለ ነው። ምክንያቱም እምነታቸው እግዚአብሔር ላይ ነው። እምነት ማለት አንድ አማኝ አመነ የሚያስብለው የእግዚአብሔር ልኩን አውቆ በእግዚአብሔር ልክ መራመድ መኖር ሲጀምር ነው። ከሚታየው ከጋዱ ዓለም ይልቅ የማይታየውን እውነተኛ የሆነ መንፈሳዊ ዓለምን በዚህ በሚታየው ዓለም ላይ የሚገልጡ ሰዎች ማለት ነው። አቅማቸውን በሰማይ አቅም ልክ የሚያዩ፣ አቅማቸውን በእግዚአብሔር ቃል ልክ የሚያዩ፣ አቅማቸውን በእግዚአብሔር ቃል ልክ የሚራመዱ ሰዎች እምነታቸው ትልቅ ነው። በመጽሐፍ ቅዱስ ትልቅ እምነት አለ፣ ትንሽ እምነት አለ። ትልቅ እምነት ያመኑ በሚያጠፋ ነገር ውስጥ እንደማይጠፉ አምነው የገቡ። ለምሳሌ መጽሐፍ ቅዱስ ላይ ጴጥሮስን ካያችሁ የሆነ ቦታ ላይ ጌታ ኢየሱስ ውሃ ላይ እየተራመደ ሲመጣ አየና ደነገጠ። በኋላ ጌታ ኢየሱስ አትደንግጡ እኔ ነኝ አለ። አንተ ከሆንክ ጥራኝ አለው። እምነቱ ትልቅ ነበር ሲጀምር፣ ግን ሄደና ሁኔታ ሲያስፈራ መጠራጠር ሲጀምር መስመጥ ጀመረ። ስለምን ትጠራጠራለህ አለው። ሌላ ቦታ ላይ ጌታ ኢየሱስ ክርስቶስ ስለ አንድ ሴትዮ ሲናገር አንቺ እምነትሽ ታላቅ ነው አላት። ማለት አንዳንድ ጊዜ እምነታችን እንደ ጌታን በተቀበልነው ልክ ነው። እግዚአብሔር በልባችን ባከበርነው ልክ፣ ስለ እግዚአብሔር ባወቅነው ልክ እምነታችን ይወሰናል። ስለ እግዚአብሔር ያለን መረዳት በጨመረ ቁጥር እምነታችን ይጨምራል። ስለ እግዚአብሔር ያለን ልብ በጨመረ ቁጥር፣ ስለ እግዚአብሔር ያለን መረዳት በጨመረ ቁጥር እምነታችን ይጨምራል። እምነት ትልቅ ነገር ነው። እምነት ከሚታየው ዓለም ባሻገር መንፈሳዊ ዓለምን የምንረዳበት መሳሪያ ነው። ዓይን ነው፣ ጆሮ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የእምነትን ጉልበት ይስጠን። ባለማመን ብዙ ሰዎች ዳተኞች ናቸው። ባለማመን ብዙ ሰዎች የቤተ ክርስቲያን ተመላላሽ ታካሚዎች ናቸው። በቅዱ መጽሐፍ ቅዱስን ማንበብ ያነቡታል፣ ግን አይረዱትም፣ አያምኑትም። እምነት የሌለ ሰው ጸሎት የለውም። ጸሎቱ ባዶ ነው። በልምድ እንጂ በእምነት አይደለም። ለዚህ ነው መጽሐፍ ቅዱስ ለሚያምን ሁሉ ይቻላል፣ ከፊል አላለም፣ ጥቂት አላለም፣ ሁሉ ምን ሁሉ ነገር ለሚያምን ሰው፣ በምን በእግዚአብሔር የሚያምን ሰው፣ በምን በእግዚአብሔር ላይ የተደገፈ ሰው፣ በምን በእግዚአብሔር ቃል ላይ የተመሰረተ የጠነከረ እምነት፣ የበረታ እምነት። እምነት ያድጋል፣ እምነት ይጨምራል። ኢየሱስ ክርስቶስ ጌታ ነው። አንዱ መንፈሳዊ ዓለምን የምናናውጥበት በጋዱ ዓለም ላይ ያለውን የእግዚአብሔርን ሐሳብ ይዘን የእግዚአብሔርን ሐሳብ ባለ እምነት በጋዱ ዓለም ላይ ያለውን ነገር የምናንቀሳቅስበት እምነት። ሁለተኛ እምነት እግዚአብሔርን ማወቅና ማመን የምንችልበት መንገድ ነው። ያለ እምነት እግዚአብሔርን ማወቅ አንችልም። ያለ እምነት ደግሞ ወደ እግዚአብሔር መቅረብ አንችልም። እዚህ ቦታ ላይ እንትና ዕንባቆምን እናየዋለን። ዕንባቆምን እናያለን። በመጠበቂያ ላይ ቆሜ እጠብቅሃለሁ ይላል። ስለ ክርክር እጠብቅሃለሁ፣ እጠብቅሃለሁ። ለመጠበቅ እግዚአብሔር አውቋል። ዕንባቆም አውቆታል፣ ደግሞም አምኖታል። እጠብቅሃለሁ፣ ለክርክሬ መልስ እንደምትመልስልኝ አውቃለሁ፣ እጠብቅሃለሁ አለ። ዕንባቆም 2:1-2 ላይ በመጠበቂያ ላይ ቆሜ አምባይ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የሚመልስልኝን አውቆ ዘንድ እመለከታለሁ ይላል።
ስለ ክርክር የሚመልስልኝን አውቆ ዘንድ እመለከታለሁ። የሚያውቀው እግዚአብሔር እንደሚመጣለት እርግጠኛ ሆኖ በመጠበቂያ ላይ ቆመ። ያለ እምነት እግዚአብሔርን መጠበቅም አንችልም፣ ማመንም አንችልም። ስናምነው ማየት የምንችለው ስናምነው ስናውቀው ነው። ያላወቅከውን ሰው ማየት አትናፍቅም። ስታውቀው ማየት ትናፍቅሃል። እግዚአብሔር ማየትም ማወቅ የምንችለው ስናምነው ብቻ ነው። ለሚያምኑና ለሚያውቁት ነው ራሱን የሚገልጥላቸው እግዚአብሔር። ለማያምን ሰው እግዚአብሔር ራሱን አይገልጥም፣ አያምነውምና አያውቀውምና። ኢየሱስ ክርስቶስ ጌታ ነው። ስናውቀው ስናምነው እግዚአብሔር ራሱን ይገልጥልናል። ክብር ለኢየሱስ ይሁን። እግዚአብሔር በዚህ መንፈስ ይባርከን። ሶስተኛም እምነት እግዚአብሔርን ደስ የምናሰኝበት መሳሪያ ነው፣ ወይ የአምልኮ ህይወት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። በስብከት ደስ አናሰኘው፣ church በመምጣት ደስ አናሰኘው፣ ቃል በማንበብ ደስ አናሰኘው። እግዚአብሔር ደስ የሚሰኘው እምነት ባለው ህይወት ውስጥ ነው። እምነት በሌለው ህይወት ውስጥ እግዚአብሔር ደስ አይሰኝም። ኢየሱስ ክርስቶስ ጌታ ነው። ዕብራውያን 11 ላይ ይላል 6 ላይ ያለ እምነት ደስ ማሰኘት አይቻልምና ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ያለ እምነት ዋጋ እንዲሰጥ ደስ እንዲያሰኝም ያስፈልገዋልና ለሚፈልጉት ዋጋ እንዲሰጥ ማመን ያስፈልገዋል። እምነት እግዚአብሔርን ደስ ልናሰኘው አንችልም። ብዙ ስላወራን፣ ብዙ ስለሰበክን፣ ብዙ ስለሮጥን እግዚአብሔር ደስ አይሰኝም። እግዚአብሔር ደስ የሚሰኘው እምነት ባለው ትክክለኛ እግዚአብሔርን የሚያይበት መንገድ ላይ ሆነን በማመን ወደሱ ስንቀርብ ነው እግዚአብሔር ደስ የሚሰኘው። የእግዚአብሔር ነፍስ ደስ የማይሰኝበት ማን ነው ካላችሁ በማያምን ሰው። ኢየሱስ ጌታ ነው። አራተኛና የመጨረሻ እናገራለሁ። እምነት ዓለምንና ሰይጣንን የምናሸንፍበት መሳሪያ ነው። ያለ እምነት ዓለምን አናሸንፈውም። ያለ እምነት ከገባንበት ነገር አንወጣም። ያለ እምነት ሰይጣንን ማሸነፍ አንችልም። ሰይጣን የሚፈራው ማን ነው ካላችሁ ብዙ መጽሐፍ የሚያነበውን ሰው አይደለም። ብዙም የሚጸልየውን ሰው አይደለም። ብዙም church የሚመጣውን ሰውም አይደለም። ሰይጣን የሚፈራው ሰው የሚያምን ሰው፣ እግዚአብሔርን የሚያምን ሰው ካየ ሰይጣን ይፈራል። ዓለምን የምናሸንፈው፣ ዓለም መሸነፍ የሚችለው ለአማኝ ነው፣ የማይበገር። ያለ እምነት ዓለምንና ሰይጣንን ማሸነፍ አንችልም። ኤፌሶን 6:16 ላይ በሁሉ ላይ ጨምራችሁ የሚንበለበለውን የክፉንን ፍላጻ ሁሉ ልታጠፉ የምትችሉበት የእምነትን ጋሻ አንሱ ይላል። የምን? የእምነትን ጋሻ። በሁሉ ላይ የሚንበለበለውን የአመፅን ፍላጻ ለመቃወም የምትችሉበትን የእምነትን ጋሻ አንሱ። የእምነትን ጋሻ አንሱ ይላል። መከላከያ ማትደፈርበት ነገር ቢኖር እምነት ነው። ያማን በእግዚአብሔር ላይ ያለ እምነት፣ በእግዚአብሔር ላይ ያለ መተማመን፣ በእግዚአብሔር ላይ ያለ የልብ ሙሉነት፣ በእግዚአብሔር ላይ ያለ የውስጥ ጽናት፣ ያ እምነት ይባላል። ያለ እምነት ዓለምንም ሰይጣንም ራስንም አታሸንፍም። ትታገል ይሆናል ግን አታሸንፍም። እምነት ማለት እግዚአብሔር በራሱ አንተ ውስጥ ገብቶ አቅም ሰጥቶ ከገባህበት የምትወጣበትን አቅም ሲጨምርልህ በእግዚአብሔር ላይ ያለ እምነት መጨመር ይጀምራል። መጽሐፍ ቅዱስ አብርሃም አመነ ጽድቅም ሆኖ ተቆጠረለት። አብርሃም ያመነው ራሱን አይደለም፣ በሞተ ነገሩ ላይ ሕይወትን የሚሰጠውን እግዚአብሔርን አመነ ይላል። በእግዚአብሔር ላይ ያለው እምነት ካለው ከውጫዊ ከእሱ ላይ ከሚታየው ነገር ይልቅ እግዚአብሔር ላይ ያለው እምነት ጨመረ። ለዚህ ነው አብርሃም አመነ ይላል። ያመነው ራሱን አይደለም። የሳራ ማህፀን ተኮማትሯል፣ መውለድ አይችልም። አብርሃም አርጅተዋል። ነገር ግን እግዚአብሔር በዚህ ባረጀና ባለቀ ጉድ ነገር ላይ መጣና ከዚሁ ካረጀ ነገር ውስጥ ልጅ ይወጣል አለ። አብርሃም ልጁን አይደለም ያመነው፣ ካረጀው ነገር ውስጥ መፍጠር የሚችል አቅም አለ እግዚአብሔር ዘንድ አለ።
ክብር ለኢየሱስ ይሁን። ባበቃ ነገር ላይ መስራት እግዚአብሔር ይችላል አለ። ጽድቅ ሆኖ ተቆጠረለት። የደከመው ገላውን ሳይሆን በደከመ ገላ ውስጥ ገብቶ አዲስን ነገር መስራት የሚችል እግዚአብሔር አወቀው፣ ተረዳው። ያኔ አመነ ይላል። ጽድቅም ሆኖ ተቆጠረለት። ዛሬ እግዚአብሔር የእምነትን መንፈስ በልባችን ላይ ያፍስስ። ወደዚህ የእምነት መረዳት መምጣት ይሁንልን። የእምነት አቅም ይሰጠን። በኢየሱስ ክርስቶስ ስም ካለማመን መንፈስ ወደ ማመን መንፈስ በኢየሱስ መምጣት ይሁንልን። ብዙ ሰዎች church ይሄዳሉ፣ ግን የእምነት አቅም የላቸውም፣ አያምኑም። ከንፈር ይመጣሉ፣ ብዙ ያወራሉ፣ ግን ፍሬ አይታይባቸውም። ለምን? ዳተኛ፣ ፍሬ አልባ፣ ተመላላሽ፣ ርካሽ የሆነ አቅላይ መንፈስ። እግዚአብሔር ቃል ስለተለማመዱ ነገርን የሚያቀሉ ሰዎች ናቸው። እነዚህ ሰዎች ይቀሉ ይሆናል እንጂ እግዚአብሔር አይቀልም በአፋቸው። ብዙ ስላወቅን ብዙ church ስለመጣን እግዚአብሔር አይቀልም። የምንቀለው እኛ ነን። እግዚአብሔር ግን በስራው ጻድቅ ነው፣ ባደራረጉ ግሩም ነው እግዚአብሔር። ስለዚህ ይህን ታላቅ የሆነን እግዚአብሔር አሳንሰ ነው አምጥተ ነው በእኛ ልክ እንዳናስብ። እግዚአብሔር ትልቅ ነው። እግዚአብሔር አዋቂ ስለሆነ ክብር ለኢየሱስ ይሁን። እንደፈለግነው Bible ስለገለጥነው፣ እንደፈለግነው Bible ስላነበብነው አናሳንሰው። ስለ እግዚአብሔር ያለን ነገር ማመን ስንጀምር ልባችን መክበር ይጀምራል። ውስጣችን መክበር ይጀምራል። ህይወታችን መክበር ይጀምራል። የሚሰማን ነገር ከእግዚአብሔር ዘንድ የሚመጣ እምነታችንን እያጸና ይሄዳል። ትልልቅ የእግዚአብሔር ነገር ያላቸው ሰዎች ዛሬም ስለ እግዚአብሔር ሲያወሩ ይንቀጠቀጣሉ፣ ይንበረከካሉ፣ ድፍረት ያላቸው። ለምን? የእግዚአብሔር ልክ ያውቃሉ። የእግዚአብሔር ልክ ያወቀ ሰው አይዳፈርም። የእግዚአብሔር ልክ የገባው ሰው በእግዚአብሔር ላይ ወይ አያምፅም። ልቡ ድንጋይ አይሆንም። በአፉ አይቀድምም፣ በተንኮል አይሮጥም። ይፈራል፣ ይደነግጣል። እግዚአብሔር ይህን መንፈስ በኢየሱስም ያብዛልን። ወደዚህ መመለስ ይሁንልን። በዚህ 2020 በፈረንጆቹ አዲሱ ዓመት በዚህ በውጭው ዓለም ያለን እህት ወንድሞች፣ በውጭ ሀገርም በውስጥ ሀገርም ከሀገር ውጭም ያላችሁ በኢትዮጵያም ያላችሁ ይህን ድምፅ ለምትሰሙ ዛሬ በኢየሱስም በዚህ መንፈስ ውስጥ መነካት ይሁንልን፣ መነካት ይሁንልን። ቆም ብለን ራሳችንን ፈትሽ። እግዚአብሔር በሕይወት ውስጥ አለ ወይ? ድምፁን እየሰማን ነው ወይ? ቀልዋል ወይ በሕይወት ውስጥ እግዚአብሔር? ስለምንሰብከው ስብከት የሚኮንነን ወይም የሚወቅሰን መንፈስ አለ ወይ? Church ስንሄድ የሚወቅሰን መንፈስ አለ ወይ? አንድ ነገር ልንገራችሁ፣ በመጽሐፍ ቅዱስ ላይ ሁለት ነገሮችን ጌታ አስተማረኝ። አንዱ በዳዊት ሕይወት፣ አንዱ በሳኦል ሕይወት። ብዙ ጊዜ እናገራለሁ ይህን ቃል። Church እየመሩ በቤተ ክርስቲያን እየኖሩ ያለ እግዚአብሔር ሕልውና የሚመላለሱ ሰዎች፣ ያለ እግዚአብሔር ሕልውና እግዚአብሔር የለም፣ የእምነት አቅም የለም፣ ግን የሚመላለሱ ሰዎች ይቻላል። እንደዛ ስለ እግዚአብሔር ነገር እያወራን እምነት ሳይኖረን ማገልገል፣ ማስተማር፣ መሄድ፣ church መሄድ እንችላለን። ነገር ግን ህይወታችንስ መታየት አለበት። እግዚአብሔር አለ ወይ? እውነት እናምናለን ወይ? የእምነት አቅም አለን ወይ? ሳኦል ያለ እግዚአብሔር ሕልውና 38 ዓመት መራ፣ አገርን አስተዳደረ፣ የእግዚአብሔር ሕዝብ መራ። ሕልውናው አለ ወይ? ቤተ ክርስቲያን ቆም ብላ ማየት ያለባት እንደ ምእመን ራሳችን የምናይበት፣ አገልጋዮች ራሳችን የምናይበት፣ የእግዚአብሔር አጀንዳን ማርከስና የእግዚአብሔር አጀንዳን ማቅለል ፍርዱ ለኛ ስለሚሆን ለኔ ለእናንተ ስለሚሆን ማሰብ አለብን። እምነታችን እስከየት ነው? አሕዛብ በእምነታችን መቀለድ የለበትም። ስለኛ መደንገጥ አለበት። እኛን ሲያይ መደንገጥ አለበት። ምሳሌነታችን እስከየት ነው? ተግባራችን እስከየት ነው? ለመናገር ያህል አንናገር፣ ለመስበክ ያህል አንስበክ። እግዚአብሔር አለ ህይወታችን ውስጥ የሚኮንነን፣ የሚገስጸን፣ የሚነካን መንፈስ አለ። ያንን ነው የምናስተላልፈው፣ ያንን ነው የምንዘራው። እሱ ነው ነገ የሚበቅለው። ያለንን ነው የምናካፍለው። የሌለንን ነገር ግን እንዲሁ ለመናገር ያህል ባንናገር፣ ባንሰብክ፣ ባናወራ፣ ቆም ብለን እግዚአብሔር እንዲረዳን አቅጣጫን ብንፈልግ ዛሬ ይህን መንፈስ እግዚአብሔር ይጨምርልን።
2020 ወደ ራእይ የምንመለስበት፣ አቅጣጫ የምንይዝበት፣ የምንነቃበትና የምናነቃበት ዘመን በኢየሱስም ይሁንልን። እግዚአብሔር ያንቃን። ከቀደመው ከተበላሸው መንገድ አሁንም እድል እግዚአብሔር ሰጥቶናል። ቆም ብለን ራእያችን ልባችን ውስጥ ያለው ስለ እግዚአብሔር ያለን መረዳት የሚጨምርበት፣ በእግዚአብሔር ፊት ደግሞ በመፍራት በመንቀጥቀጥ የምንመጣበት፣ ራሳችንን ባዶ አድርገን እውነት ፈልገን ተሰምቶን ወደ እግዚአብሔር የምንቀርብበት ዓመት በኢየሱስም ይሁንልን። እግዚአብሔር ይህን መንፈስ ይጨምርልን። በዚህ መንፈስ መሞላት፣ በዚህ መንፈስ መመራት ይሁንልን። እንግዲህ ወገኖች ሐሳብ ይቀጥላል። ወደፊት እግዚአብሔር በረዳን በሰፊ እንማራለን። አሁን ግን የሚለምናችሁ እግዚአብሔር በሰጠን ዘመን አስተዋዮች፣ የሚመለሱ ሰዎች መሆን አለብን ብዬ አምናለሁና እግዚአብሔር ይህን መንፈስ ይጨምርልን። በኢየሱስም በሚቀጥለው ቀናቶቻችን ላይ ፍሬያማ የምንሆንበት፣ ለዚህ መልስ የምንሰጥበት፣ አሁን እግዚአብሔር ከኛ በለፈለገው ነገር ምላሽ የምንሰጥበት፣ ልባችንንም ራሳችንም ዝቅ አድርገን ወደ እግዚአብሔር የምንቀርብበት ዓመት ይሁን። እምነት ይጨመርልን። የእምነት ጉልበታችን ይጨምር። በኢየሱስም ተባረኩ። እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም።